ሴት ልጅ ከልክ በላይ ስታፈቅር እነዚህን ነገሮችን ታደርጋለች። ፍቅረኛህ ዛሬ ላይ እነዚህን ነገሮች እያደረገች ከሆነ በጣም ታፈቅርሃለች። በፍጹም አንተን ማጣት አትፈልግም። እነዚህን ነገሮችን ስታደርግ ተረዳ እባክህ። ፍቅረኛ ከ10 ስንት እንዳገኘች መጨረሻ ላይ comment ላይ አስቀምጥልኝ። አንቺም ይህን ቪዲዮ ላኪለትና ስንት እንዳገኘች ጠይቂው። አንደኛ፣ እንደ ህፃን ትሆናለች። ቦታው ላይ ታኮርፋለች፣ ቦታው ላይ ትስቃለች፣ ቦታው ላይ ትጫወታለች። ብቻ ህፃን ልጅ ከአባቷ ጋር ስትሆን የምታደርገውን ነገር ታደርጋለች አንተ ጋር ስትሆን። ሴት ልጅ እንደ ህፃን የምትሆነው የምታፈቅረው ወንድ ጋር ብቻ ነው። ይህንን አትርሳ። ሁለተኛ፣ ስትኮራረፉና በመሃላችሁ አለመግባባት ሲፈጠር ያንን ግንኙነት ለማስቀጠል ታለቅሳለች፣ ታኮርፋለች፣ ትለማመጣለች። ከልክ በላይ ያንን ግንኙነት ለማስቀጠል ትሞክራለች። ሶስተኛ፣ ባልተጠበቀ ሰዓት ትደውልልሃለች። ለምሳሌ ከምሽቱ 9 ሰዓት ደውላ ናፈቀኝ ልትልህ ትችላለች። ከአንተ የያዛት ፍቅር ናፍቆት የሚባል ህመም ይፈጥርባትና አንተን ካላገኘች ስለሚያንጨረጭራት ነው በዛ ሌሊት የምትደውልልህ። አራተኛ፣ አለመግባባት ውስጥም ሆናችሁ ፍቅሯ አይቀንስም። ገብቶሃል? እየተከራከራችሁ ራሱ በፍቅር ስም ነው የምጠራ፣ በቁልምጫ ስም ነው የምጠራ። ባለመግባባት ውስጥ ለአንተ ያላት ስሜት እንዳልቀነሰ የምታውቀው በዛ ነው። የማታፈቅር ሴት በክርክር ጊዜ ማንነትህን ትረሳለች። Even ልትሰድብህ ራሱ ትችላለች። እቺ ግን አለመግባባት ውስጥም ሆና ስለምታፈቅር በፍቅር ስም ነው የምጠራ። አምስተኛ፣ ጓደኞቿ ሲያከብሩ ታያለህ። ገብቶሃል? በአንተ ቀልድ አታውቅም። ጓደኞቿ ሲያናግሩ በትህትና ነው። በጓደኞቿ ፊት አክብራ እንደምታወራ በዛ መልኩ ማወቅ ትችላለህ። በጓደኞቿ ፊት ለፊት የምትንቅ ከሆነ ጓደኞቿም ሲያገኙ ይንቁሃል፣ ቀለል ያደርጉሃል። አክብራና ቦታ ሰጥታ የምታወራ ከሆነ በጓደኞቿ ፊት ጓደኞቿም አክብረው ነው የሚያዋሩት። ይሄን ካየ በጣም እች ልጅ እያስከበረች ነው ማለት ነው። ስድስተኛ፣ በስም መማል ወይንም ደግሞ ስትደነግጥ ስምህን መጥራት። የሆነ ነገር ሲያስደነግጣት በድንጋጤ ስምህን ትጠራለች፣ ወይንም ደግሞ ስትምል በአንተ ስም ነው። ይሄን ካየህባት በምንም ታምር እንዳትለቃት፣ ጠበቅ አድርጋት። ሰባተኛ፣ ስትደሰት ሆነ ሲከፋት ወደ አንተ ትሮጣለች። የሆነ ነገር ካስከፋት አንተ ጋር መታ ታወራለች። የሆነ ነገር ካስደሰታት ሮጣ የምትነግረው ለአንተ ነው። በስልክም ሆነ በአካል ወደ አንተ ነው የምትሮጠው። በቃ ምንም ነገር ህይወቷ ውስጥ happen ሲያደርግ ለአንተ ለመናገር ነው የምትጣደፈው። እቺ ሴት በጣም ታፈቅርሃለች። ስምንተኛ፣ እስካሁን የጠቀስኩልህ ራሱ ቢቀር እችኛዋን የምታደርግ ከሆነ ሌላውን ቀስ በቀስ እንድታስተካክል አድርጋት። የሆነ ችግር ውስጥ ወይንም የሆነ ሀዘን ውስጥ ስትገባ በአንተ ችግር በአንተ ጭንቀት የምትጨነቀው እሷ ነች። ካንተ በላይ ለመፍትሄ ትሯራጣለች። ካንተ በላይ መፍትሄ ለማግኘት ትፍጨረጨራለች። ያንተን መከፋት በምንም ታምር ማየት አትፈልግም። እራሷ ላይ ቢፈጠር መፍታት የማትችለውን ችግር አንተ ላይ ሲፈጠር ትፈታዋለች። ያ ከእውነተኛ ፍቅር የመነጨ መስዋዕትነት ይባላል። ዘጠነኛ፣ ይሄ ነገር ደብሮኛል አታርጊው ያልካትን ነገር ብትለምናት አታረግም። ደግማ ብትሞት አትደግመውም። አንተ ያልተመቸህን ነገር ትተዋለች። ስታረግ አትገኝም። መቼም አታረገውም። አስረኛ፣ አንተን ማጣት እንደምትፈራ ሁልጊዜ ታወራለች። አንተን ባጣ እኔ ሰው አልሆንም፣ አንተን ባጣ ሞትብሃለሁ፣ አንተን ባጣ እጎዳብሃለሁ፣ አንተን ባጣ መሆነውን አላውቅም፣ አንተን ባጣ ብቻ አንተን ብታጣ የምትሆነውን ነገር ታወራልሃለች። አንተን ማጣት ነው የሚያስፈራት። አንተን ማጣት አትፈልግም። እቺ ሴት በህይወት ውስጥ ካለች፣ የዛሬዋ ፍቅረኛ እቺ ከሆነች አባቴ በምንም ታምር እንዳታመልጥ፣ በምንም ታምር ጠበቅ አርጋት። የሚደብራትን ነገር ባለማድረግ ተባበር፣ እንዳታስከፋት፣ እንደሷ ለሷ ሆንላት። እስቲ ልጠይቅህ፣ ፍቅረኛ ከነዚህ 10 ውስጥ ስንቱን አሟልታለች? በፍቅረኛ የማታፍር ከሆነ comment ላይ አስቀምጥልኝ። ከ10 ስንት አገኘች? አንቺም ለፍቅረኛሽ ላኪና ከ10 ስንት እንዳገኘች ጠይቂው። አንተ ሳትዋሽ መልስላት። እያንዳንዱን ቆጥረህ ይሄን አግኝተሻል፣ እነዚህን አስተካክይ በላት። እንደዛ ነው ፍቅር የሚዘልቀው። የአንዱን ክፍተት አንደኛው እየነገረ። አንቺ በራስሽ የምትተማመኝ ከሆነ comment ላይ አንቺ ራስሽ ስንት እንዳገኘሽ አስቀምጪ የራስሽን፣ አንተም የሷን አስቀምጥ። እወዳችሁ።